ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንዴት ናችሁ? ዛሬ እንግዲህ እሁድ እንደመሆኑ መጠን አንድ psychiatrist ይዤላችሁ መጥቻለሁ። የማህበረሰብ ጤና ባለሙያ ድርጎ ድሪባ ጋር የእረፍት ቀናችንን እንዴት ነው ማሳለፍ ያለብን የሚለውን እያወራን የምንቆይ ይሆናል ማለት ነው። አብራችሁን ቆዩ። እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ ቤዛ።
እንዴት ነሽ?
አለሁ።
እንግዲህ ዛሬ ፕሮግራማችንም እሁድ እንደመሆኑ መጠን ሰዎች የእረፍት ቀናቸውን በስራ በትምህርት የዛለ አእምሯቸውን እንዴት ነው ማሳለፍ ያለባቸው የሚለውን እያነሳን አብረን እንቆያለን።
Thank you፣ ደስ ይለኛል። ጥሩ ነው። አርስቱ ራሱ ስለ እረፍት ማውራት ራሱ ሀሳቡ ራሱ ደስ ይላል።
በጣም።
ማረፍ የሚለው ራሱ።
ሰው እረፍት ሲባል ዝም ብሎ ከስራ ወይ ከትምህርት እቤት ማረፍ ብቻ ነው የሚመስለን። እቤት ደግሞ ስናርፍ ብዙ ነገሮችን እያደረግን ነው አይደል የምናርፈው?
አዎ፣ እውነት ነው።
አዎ። ስለዚህ ዛሬ እረፍትን በተለየ መልኩ ነው የምናየው።
Yeah፣ እስቲ እሺ።
አዎ፣ እንግዲህ እንደ መነሻነት ያህል እረፍት ስንል ራሱ ምን ማለታችን ነው?
ያው እረፍት እንግዲህ ቤዛ በጣም የለመድነው ቃል ነው፣ በተደጋጋሚ የምናነሳው ነው እና ብዙ እንትና ማለት ቅርብ ነው እረፍት የሚለው ቃል ለሁላችንም። ማረፍ ፈልጋለሁ፣ አርፋለሁ እንዲህ የምንለው ነው እና በዋነኝነት ግን ማረፍ ስንል አቅማችንን ትኩረታችንን ከሚጠይቅ፣ ጉልበት ከሚጠይቅ ከአንድ ነገር ከዛ ፋታ መውሰድ፣ ከለመድንበት አቅማችንን ከሚፈልግ ነገር ጉልበት ኃይላችንን መልሰን ለማሰባሰብ፣ ራሳችንን እንደገና ለማዘጋጀት ፋታ የምንወስድበት ነው። እረፍት ራሱ ከተለመደው ዑደት አላል ከህይወት ከዛ እንደው ለራሳችንም ሰብሰብ ብለን ፋታ የምናገኝበት ነው እና እረፍት ዋና ነገር ነው። እንዴት ነው ስራን ነው ዋና ነገር የምናደርገው አይደል? ብዙ ጊዜ ግን እንደ ሰው እረፍት ራሱ በቃ የህይወት አካል ነው፣ የህይወትም ቅመም ነው፣ ያስፈልጋል በጣም። ሰዎች ማንነታችን ተፈጥሯችን ራሱ እረፍት የሚፈልግ ነው። ማረፍ በራሱ ደስ የሚል ነገር ነውና እስቲ ብናስበው ሙሉ ቀን ሰርተን ማታ ባይኖር፣ ማታ ባይታረፍ፣ ሳምንት ሙሉ ሰርተን ደግሞ ቅዳሜና እሁድ ባይኖር፣ የበዓል ቀናት ባይኖሩ፣ አመቱን ሙሉ እንትን ስንል calendar season ኦች አሉ አይደለ? ወቅቶች፣ እነዚህ የሚለዋወጡ ነገሮች ባይኖሩ ህይወት አንድ አይነት ቢሆን በጣም አሰልቺ ነበር የሚሆነው እና እረፍት የህይወት አካል ነው። ብዙ መስራት ትክክል እንደሆነ፣ በጣም መልፋት፣ ማደግ፣ ገንዘብ ማግኘት፣ ስራችን ራሳችንን ማሳደግ በጣም important እንደሆነ እንወስድና እረፍትን ግን እንደው አንዳንዴ ከስንፍና ጋር እናገናኘዋለን። በጣም ከመስነፍ ካለመትጋት ጋር እናያይዘዋለን። ግን ያስፈልጋል። እረፍት ራሱ በጣም በጣም important ነገር ነው። እንደ ህይወት ቅመም ነው። ደስ ደስ ብሎን ህይወታችን እንድንኖር ህይወታችን ለማንኛውም ሰው ያስፈልጋል።
ግዴታ ለማንኛውም ሰው ያስፈልጋል።
ህይወትን እንድናጣጥም ራሱ ፋታ የምናገኝበት ነው እና እረፍት ከስራ እኩል አስፈላጊ ነው። እንደ ሰው ደግሞ እረፍትን ስናየው ሰዎች እስቲ አሁን ቤታችንን ካየን ቤታችን እኛን ነው የሚያገለግለው። የምንመገብበት ቦታ አለ፣ የምንመገባቸውን ነገሮች የምንሰራበት ቦታ አለ፣ የምንተኛበት ቦታ አለ፣ መታጠቢያ ቦታ አለን። እነዚህ ነገሮች መታጠብ፣ መመገብ፣ ማረፍ፣ እንዲህ አረፍ ሰብሰብ እንኳን ብለን ከቤተሰብ ጋር የምንጨዋወትበት ጊዜ አለና የሰውን ፍላጎቶች መተኛትን፣ መመገብን፣ ማረፍን ነው ቤታችን እንኳን የሚያገለግለውና እረፍትንም ስናስብ እኛን ሰዎችን ሁሉም ሁለንተናችንን ሙሉ እኛን ማሳረፍን ማሰብ አለብን። አካላችን ማረፍ አለበት፣ አእምሯችን ማረፍ አለበት፣ ስሜታችን ማረፍ አለበት እና ውስጣችን ራሱ በደንብ ማረፍ አለበት። ስንሰራም ሙሉ ነገራችን፣ ሙሉ አቅማችን፣ ሙሉ ኃይላችንን አሰባስበን መስራት ይኖርብናል። ስናርፍም ደግሞ ሁሉም ማረፍ አለበት። አእምሯችንም፣ አካላችንም፣ ስሜታችንም የምንሰራው ነገር ላይ በሙሉ አቅማችን ትኩረት ሰጥተን እንሰራለን። ስናርፍም ደግሞ ሁሉንም ማሳረፍ አለብን። ማረፍም ስንል የቤታችንን ክፍሎች የጠቀስኩልሽ እኛን ነው የሚያገለግለው፣ እኛን ነው serve የሚያደርገው እና ሰውን ነው serve የሚያደርገው። ስለዚህ ሰዎችም ስናርፍ እረፍትን ሁለንተናችንን የሚያሳርፍ ነው ወይ፣ አካል ያርፏል ወይ፣ አእምሮ ያርፏል ወይ፣ ውስጥ ያርፏል ወይ የሚለውን እኛን በደንብ ማሳረፍ አለበት። ከዛ ኃይላችንን አድሰን እንደ አዲስ ደግሞ ለሌላ ስኬት፣ ለሌላ ውጤት እንደገና እንጀምራለን።
አዎ፣ በጣም ጥሩ። ስለዚህ ከምንድን ነው የምናርፈው? ሰዎች ከስራ ከትምህርት ወጣ ብለን ራሳችንን ማሳረፍ ስንፈልግ ከምንድን ነው የምናርፈው ለሚለው ጥያቄ መልስ ይሆናል አይደለም? አይምሯችንን ማሳረፍ ተጠምደን ከነበርንባቸው ነገሮች ይልቅ አሁን እረፍት ስንፈልግ አብዛኞቻችን ወይ ቅዳሜ ከሰዓት ወይ እሁድ፣ የአብዛኞቻችን በስራ life ውስጥም ብዙዎቻችን የምናርፈው በዚህ መልኩ ነው። እንደዛ የማያርፍ ሰው ሊኖር ይችላል። አንድ እሁድም ሊኖር ይችላል አንድ ሰው ያለውና እረፍት የምንለው እኛ ምናልባት ሙሉ ቀን መታጠብ፣ ጸጉር ቤት መሄድ፣ የሆነ ነገር የሆነ ነገር አካላችንን ነው የምናሳርፈው በብዛት። ግን ደግሞ ከዛ በተጨማሪ ከምን ከምንድን ነው ልናርፍ የምንችለው?
ትንሽ ቅድም አንስተነዋል፣ ራሱ እረፍትን ለትርጉም ለመስጠት ስንሞክር አንስተነዋል እና አካላችን ግን ቅዳሜና እሁድ ብቻ መጠበቅ አለብን ወይ ለማረፍ? አንዳንዴ የትኩረት አቅማችን አለ አይደል? አንድ ስራ የምንሰራው አእምሯችን፣ አካላችን በደንብ ጥሩ ሆኖ የምንሰራበት ጊዜ አለ። እሱን ትኩረታችንን አሰባስበን፣ ኃይላችንን አሰባስበን ከሰራን በኋላ ቆም ብለን ፋታ መውሰድም መልመድ ጥሩ ነው። አንዳንዴ ብዙ ስንሰራ ብዙ ውጤታማ ምንሆን ይመስለናል። ግን አለማረፍ ራሱ ውጤታማነታችንን ይቀንሰዋል። ስለዚህ እየሰራን አንድ ትኩረታችንን ወይ ጉልበታችንን ወይ አቅማችን፣ የአእምሮም አቅም የአካልም አቅም የሚጠይቀንን ስራ ሰርተን ለራሳችን ትንሽ መሀል ላይ ፋታ መውሰድ፣ ከዛ ቆም ማለት፣ ግዴታ እሁድና ቅዳሜና እሁድ መጠበቅ የለብንም የሚለው ልጨምር ብዬ ነው። እና አይምሯችን ብዙ ብዙ ይሰራል። እንደውም የአእምሯችን መጠን ትንሽ ቢሆንም ከምንመገበው ምግብ ብዙ ኃይል አይምሯችን እንደሚወስድ ነው ጽሁፎች የሚነግሩን። እና አይምሯችንንም ማሳረፍ አለብን። ስሜታችንንም፣ ስሜታችን ጋር ብዙ እንትን አይደለንም አይደለ? ስሜታችንን እንዴት ነው undermine ነው የምናደርገው ወይስ በደንብ ትኩረት አንሰጠው? ቅድም እንዳልነው ምንሰራው ስራ
ከራሳችን ጋር ማውራትም ሊሆን ይችላል እረፍት።
አዎ፣ ልክ ነው፣ ልክ ነው። ስሜታችንንም እንደገና ደግሞ ውስጣችን ምንድነው ነፍስያ ነው የሚባል ውስጥ ከስሜትም በተለየ ቅድም ያልነው ሰው ነው ማረፍ ያለበት። ስለዚህ ሰው ሲያርፍ ደግሞ ሁለንተናው ነው የሚያርፈውና ለምሳሌ አይምሯችን ትኩረት እናደርጋለን፣ አንድ ነገር ላይ በጣም ትኩረት እናደርጋለን፣ እናሰላስላለን፣ ነገሮችን እናስባለን እና ያንን የምናስበውን ነገር አቅማችንን ይወስደዋል። የተለያዩ ሀሳቦች አሉ፣ ሀሳቦቻችን መደራጀት አለባቸው እና ፋታ መውሰድ ከዛም ይኖርብናል። ለምሳሌ በእረፍት ቀኖቻችን ሳምንቱ እንዴት አለፈ፣ ምን ነበረ የሚለው እንዳልነው ቅድም weekend የሳምንት መጨረሻ ቀናትን መጠበቅ ላይኖርብን ይችላል። ማታ ስንተኛ ከመተኛታችን በፊት ዛሬ ውሎዬ ምን ነበረ፣ ምን ነበሩ የነበሩት ነገሮች፣ ሀሳባችንን አንድ ሰው እንደውም ሲገልጽ ምናለ ፋይል መደርደር አለና ሀሳቦቻችንን ቦታ ቦታ እናስይዛቸዋለን። የነበሩትን አንዳንዴ የሆነ ግራ እንጋባለን፣ ግን ምን ራሱ ግራ እያጋባ እንደሆነ አይምሯችን ውስጥ የሚዘዋወረውን ሀሳብ አናውቀው። ያንን ግን በቃ በፋይል በ folder በ folder እንደምናስቀምጠው በደንብ ሰድረን ሀሳባችንን ቁጭ ብለን ከራስም ጋር መወያየት፣ reflect ማድረግ የምንለውን ሀሳባችንን በደንብ እናደራጀዋለን። ያ ለቀጣዩ ቀን ጥርት ያለ ሀሳብ እንዲኖረን የሀሳብ አይምሯችንን እናሳርፋለን። ስሜታችንን የተለያየ ስሜት ቀን ውስጥ እንግዲህ እናሳልፋለን። ደስታ አለ፣ ሀዘን አለ፣ ግራ መጋባት አለ፣ ስሜት የምንላቸው ነገሮች፣ መጨነቅ አለ፣ መሸማቀቅ አለ፣ መፍራት አለ። በምናልፍባቸው የተለያዩ ነገሮች የተለያየ ስሜት ውስጥ እንድናልፍ ያደርጉናል እና እነዛንም ቅድም አይምሯችን ላይ እንዳደረግነው ፋይል እንደመደርደሩ ምን ነበር ዛሬ የተሰማኝ፣ የቱ ጋር ነበር ደስ ያለኝ፣ ማን ነበር ያስከፋኝ፣ ምን ነበር ነገር ያስከፋኝ ብለን ስሜቶቻችንን process ማድረግ። Process ስናደርገው ብዙ ጊዜ ምን እናደርጋለን ቤዛ፣ እንሸሸዋለን። እንሸሸዋለን ማለት process አናደርገውም። የሆነ ሰው አስቀይሞናል አይደል? በቃ ፋይሉን እንዘጋዋለን። ወይም ደግሞ የሆነ ቦታ በቃ የመሸማቀቅ የማፈር ነገር ተሰምቶኝ ሊሆን ይችላል። ያንን እሸሸዋለሁ። ያንን መሸሽ ግን ሳይሆን ምንድን ነበረ እውነት ግን ያ ነገር የሚያናድድ ነበር ወይም የሚያሳፍር ነበር ወይ ደግሞ የሚያስጨንቅ ነበር። እንትኑ ፍርሃቴን ራሱ face አደርገዋለሁ። ስለዚህ ስሜታችን ምን ይሆናል? እንትን ያደርጋል፣ process ያደርጋል። በሂደት ውስጥ ሲያልፍ፣ በሂደት ውስጥ ካላለፈ አለ emotion ኑ፣ ስሜቱ አለ። ስሜቱ አለ፣ ግን በደንብ process ስላልተደረገ ቁጡ ሊያደርገን ይችላል፣ ተናዳጅ ሊያደርገን ይችላል።
ምንጨነቅ፣ ግራ ምንጋባ ሊያደርገን ይችላል። እና ስሜቶቻችንን ቆም ብለን እንደገና እሱም የእረፍት አካል ነው የሚሆነውና ውስጣችን ደግሞ ውስጣችን ወይም recovery ላይ ካለን ላይ activity ብቻ ሳይሆን ምን ይላሉ ጽሁፎች፣ የምናደርጋቸው ነገሮች ብቻ ማድረግ ማድረግ፣ አሁን ቤዛ በቃ ጋዜጠኝነቱን መስራት ወይም እኔ በምሰራው በማህበራዊ ጤናው መስራት መስራት ሳይሆን really ግን ለእኔ ምን ትርጉም አለው፣ ለቤዛ ምን ትርጉም አለው፣ ለእያንዳንዳችን ምን ትርጉም አለው፣ እውነት እኔ በህይወት በጣም ዋጋ ከምሰጠው ነገር ጋር የምሰራው ነገር ምንድን ነው? Value ኣችን ያኔ ስንመለስ ለምሳሌ ዋጋ የምንሰጠው ነገር ታማኝነት ከሆነ እኔ ዋጋ ለምሰጠው ነገር እየሰራሁት ነው ወይ እያልን ራሳችን መለስ አድርገን እኔ ዋጋ የምሰጠው ምንድን ነው? የምፈልጋቸው ነገሮች ምንድን ነው? ወይስ ሰው ስላደረጋቸው ነው እነዛ ነገሮች እያደረግኩ ያለሁት? Majority ው ሰው ይሄ ያስፈልግሻል፣ ይሄን ማድረግ አለብሽ፣ ይሄን መግዛት አለብሽ ስላለኝ ነው ወይስ እኔ እፈልገዋለሁ፣ እኔ ወይስ ወደዋለሁ፣ እኔ ወይም ዋጋ ለዛ ነገር ሰጣለሁ ወይ ብለን ውስጣችንን ራሳችንን የምናዳምጥበት፣ ስሜታችንን፣ አይምሯችን፣ አካላችንን የምናሳርፍበት እንቅልፍ በጣም important ነው ለሰው ጤና። ከ7 ሰዓት እስከ 9 ሰዓት እስከ 8 ሰዓት ነው አንድ ሰው መተኛት አለበት ጤናማ ለመሆን።
ጤናማ ለመሆን።
የሚገርምሽ እኔ በፊት ምን አስብ ነበር፣ ብዙ ከ7ና ከ8 ሰዓት በላይ መተኛት ጥሩ እንደሆነ፣ ጤናማ እንደሆነ አስብ ነበር። እሱም አደጋ አለው። የሚገርመው ብዙ መተኛትም አደጋ አለው፣ ትንሽ መተኛትም አደጋ አለው።
ብዙ መተኛት አደጋ
እና በጥናቶች የሰሩ ጽሁፎች ላይ የሚታዩት ሰዎች ከ7 ሰዓት እስከ 8 ሰዓት ያንን ሰዓት የሚተኙ ሰዎች ረጅም እድሜ እንደሚኖሩ፣ ተጨማሪ የሚተኙ ያነሰም የሚተኙት ግን በቶሎ የመሞት እድል እንዳላቸው recovery ላይ እየሰሩ አካላችን በደንብ ማረፍ አለበት። አመጋገባችን ጤናማ መሆን አለበት። በቂ በቂ ከምንሰራው ስራ ጋር በቂ ምግብ ማግኘት አለብን። መተንፈስ እንኳን አየር በጣም እንትን እናደርገዋለን አይደል? የለመድነው ነገር ስለሆነ normal እናደርገዋለን። ግን አየር ማስወጣትና ማስገባት፣ መተንፈስ ስሜታችንን ለመቆጣጠር፣ አካላችንን ለማሳረፍ፣ አይምሯችን አየር እንዲያገኝ ያደርጋል። በተለያየ ሁኔታ ውስጥ ስናልፍ deep breathe ይሉታል። በደንብ እየተነፈስን ራሳችንን እያዳመጥን ያንን ማድረግም recovery ጉልበታችንን፣ ትኩረታችንን፣ አቅማችንን ከሚወስድ ስራ መለስ ስንል ራሳችንን ለማሳረፍ፣ እረፍት ለማድረግ እና ወደ ስራችን ለመመለስም ህይወትንም enjoy ለማድረግ እነዚህን እኛነታችንን ሁለንተናችንን ማሳረፍ።
በጣም አሪፍ። አሁን እንግዲህ እንዳነሳናቸው ምን አይነት ምን አይነት እረፍቶች እንዳሉ ነግረሽናል። ግን እረፍት ቢያረግ የሰው ልጅ በዚህ ጊዜ በዚህ ጊዜ እንደዚህ እረፍት ቢያረግ ይሄን አይነት ጥቅም አለው የሚባሉ ነገሮች አሉ። እስቲ ስለሱ ንገሪኝ።
ያው የእረፍት ጥቅም ራሱ በቃ መደሰት፣ ማረፍ፣ መዝናናት እንትን ነው አይደል? ይገባናል። እንደ ሰው ሁሉም ሰው መደሰት አለበት፣ ማረፍ አለበት፣ ህይወትን ማጣጣም አለበት። እና አንዱ ማረፍ ራሱ ደስ ለመሰኘት ለመዝናናት ነው። ሁላችንም ያ ነገር ይገባናል። ጥሩ እረፍት ያስፈልገናል፣ ጥሩ ደስታ ያስፈልገናል፣ ሰላም ያስፈልገናል፣ መዝናናት፣ መደሰት ያስፈልገናል። ይሄንን ስንል ግን ያው ጤናማ መደሰት መዝናናት ስንል ጤናማ ያልሆኑ ነገሮችን ካረግናቸው በኋላ ወደ ጸጸት የማይወስዱን አይነት መዝናናቶችንም እንደ ሰው መምረጥ እንችላለን። እና አንደኛው የእረፍት ጥቅም በቃ ለማረፍ፣ ለመደሰት፣ ለህይወትን ለማጣጣም፣
ጤናማም ያደርጋል።
ጤናማም ያደርገናል። ሁለተኛው እረፍት ጥቅሙን ዝም ብለን እንዲህ ካየን እረፍት ጥቅሙ ራሱ እኛን መልሰን ኃይላችንን ለመሰብሰብ፣ ሰውነታችን እንኳን እረፍት ይፈልጋል። የሚሞቱ ሴሎች አሉ። Recover ለማድረግ ራሱን ጊዜ ይፈልጋል። ለዛ ነው የምንተኛው። ስንተኛ deep የሆነ እንቅልፍ ላይ ሰውነታችን ስራ ይሰራል። ለቀጣዩ ቀን እያንዳንዳችንን ብቁ ለማድረግ፣ ቀልጣፋ ለማድረግ፣ ንቁ ለመሆን የሚሰራው ስራ አለ እረፍት ያን እና ለቀጣይ ኃይል ለማግኘት ቆም ብለን ደግሞ ሌላው የእረፍት ጥቅም ለመከለስ፣ ምን ነበር ያለፈው፣ የወደፊቱ እንዴት ይሁን፣ ያለፈው ምን ምን ጠንካራ ነገር ነበረ፣ ምን
ራስን update ለማድረግም ይጠቅማል።
ራስን update ምን ውስንነት ነበረ ብሎ ቆም ብሎ ለመመዘንም እሱም የእረፍት ጥቅም አለው። ለማቀድም ቀጣይ የሆኑትን ነገሮች ለማቀድ። እና እረፍት normally ብዙ ጊዜ ከዋና የህይወታችን ስራችን ብለን ትኩረት የምንሰጣቸው ነገሮች ከነዛ ትምህርት ሊሆን ይችላል፣ ስራ ሊሆን ይችላል። ከነዛ ነገሮች ፋታ ስናገኝ ራሳችንን ለመፈለግ እድል ይሰጠናል። ምንድን ነው ቤዛ የምትወደው ምንድን ነው? ጆርጎ የምትወደው ምንድን ነው? ችሎታችንን፣ ዝንባሌዎቻችንን፣ ራሳችንን ቆም ብለን እነሱ ነገሮች ለመፈለግ እንትን እንላለን። እና ቤዛ ከእንትን ካልሽኝ በኋላ ጽሁፎች እያገላበጥኩ ነበር እና በጣም busy የምታያቸው እንግዲህ የሀገር መሪዎች ናቸው። እና ዝንባሌ መፈለግ ላይ እንዲህ ሳነብ ጆርጅ ደብሊው ቡሽ በትርፍ ጊዜው የሀገር ፕሬዚዳንት እንግዲህ ስዕል ይስል ነበረ። እና በቃ ስራዬ ኑሮዬ ብለሽ ካተኮርሽው ነገር ሌላው ጥቅሙ የእረፍት ጥቅም ዝንባሌሽን ለመፈለግ፣
ራስሽን ለማዳመጥ።
ራስሽን ለማዳመጥ። በህይወት ውስጥ ብዙ ደስ የሚሉ ነገሮች አሉ። ሙዚቃ አለ፣ ስዕል አለ፣ ስነ ጽሁፍ አለ።
ማንኛውም ሰው የሆነ ፍላጎት ይኖረዋል።
ይኖረዋል። አዎ፣ መጽሐፍት ማንበብ አለ። እና ለምንድን ነው ህይወታችን ያለው ነገር ሙሉ ትኩረታችንን ይወስዳል። እረፍት የምትለው ፋታ ግን ከራሳችን ጋር ጊዜ እንዲኖርና እነዛን ነገሮቻችን እንድንፈልግ እሱም ጥቅም አለው።
አዎ። ስለዚህ ከዚህ ጋር አያይዤ አንድ ጥያቄ ልጠይቅሽ። እነዚህ ማህበራዊ ህይወታችን ላይ አሁን ለምሳሌ ቅድም እንደተባባል ነው አንድ እሁድ ሊሆን ይችላል እረፍታችን እና በዛ እረፍታችን ምናልባት ብዙ ነገሮች ልደት፣ ሀዘንም ሊሆን ይችላል። እንደዚህ አይነት አጭር ጊዜ ላይ ሁሉም ሰው ዛሬ ለቅሶ አለብኝ፣ እዛ ልሂድ፣ ዛሬ እንደዚህ፣ በእንደዚህ አይነት ሁኔታዎች ከ family ም ጋር ሊሆን ይችላል። በተለይ አጋጣሚ የምናሳልፋቸው ቀኖች እረፍት ሊባሉ ይችላሉ ወይ?
እሺ፣ አንዱ ማህበራዊነታችን ነው አይደለ? ከሰዎች ጋር ስንሆን፣ ከጓደኞች ጋር ስንሆንም እንወደዋለን። ደስ የሚል ነው። በቃ ጓደኞችሽን አግኝተሽ ተጫውተሽ ምናምን ከዛ በኋላ ወደ ቤትሽ ስትሄጂ በቃ ደስ ብሎሽ ነው የምትሄጂው እና ጥሩ ነው። በጣም መልካም ነገር ነው። እንደ ኢትዮጵያውያን እንደውም ጥሩ እሴታችን ነው። ከቤተሰብ ጋር ጊዜ እናሳልፋለን፣ ዘመድ እንጠይቃለን፣ በደስታም በሀዘንም እንገናኛለን። ያ መልካም ነው። ግን እሱ ላይ ምን እንጨምር? የእምነት ቦታዎች እንሄዳለን፣ እንጸልያለን እና ያ በጣም ጥሩ እሴታችን ነው። እረፍትም ነው፣ ያዝናናናል፣ ከሰዎች ጋር ጊዜ ይኖረናል። ግን እሱ ብቻ እንዳይሆን ነው ቅድም ያነሳናቸው አሉ አይደለ? ሁለንተናችንን ለምሳሌ አሁን ሁሌ አካላችንን ካላሳረፍን ወይም አይምሯችን ካላረፈ ወይም ስሜታችንን ካልመረመረን ሚዛናችንን እንድንጠብቅና ያንን እንድናደርግ ነው እንጂ እነዚህ ነገሮች በጣም ጥሩ ናቸው። ውጤታማ የሆኑ ሰዎች እንዴት ነው የእረፍት ቀናቸውን የሚያሳልፉት የሚለውን እያየን እንትናቸውን ራሱ ያቅዱታል። እና ይሄ ራሱ አከራካሪ ነው እንዴ፣ ዝም ብዬ ልረፍ እንጂ ደግሞ ለስራ አቅጄ ለእረፍት አቅጄ ሊባል ይችላል። ግን ያገኘው ነገር እንዳይወስደን እንዴት ቀናችንን እናሳልፍ፣ እንዴት የእረፍት ጊዜያችን እንዴት እናሳልፍ የሚለው ያው ለቅሶ ምናምን ሲሆን ከፕሮግራምሽም ውጪ ሊሆን ይችላል። ግን ፕሮግራም አድርገን በቃ የእረፍት ቀኔ እንዲህ እጠቀመዋለሁ፣ እንዲህ እንዲህ አደርገዋለሁ፣ በስራም በምንወስዳቸው እረፍቶች እዛ ላይ ማቀድ፣ ከዛ ግን ስናቅድ ግን እንደ ስራ checklist አድርገን እያጨናነቀን በቃ ይሄ ማድረግ አለብኝ፣ ይሄ መቀጠል አለብኝ ብለን ሳይሆን ቢያንስ frame ለማድረግ ቅደም ተከተሉን ለአእምሯችን ለመስጠት እረፍት ማቀድ ጥሩ ነው። እና አሁን ያልሽኝ መልካም ነው፣ ግን እሱ ብቻ እንዳይሆን።
ለራስ ጊዜ መስጠት፣ ለራስ እረፍት መስጠት ስናነሳ ግዴታ ማንሳት ያለብን ነገሮች አሉ። አብዛኛውን ሰው ሁሌ ጊዜ የሚሰራ ሰው ምናልባትም የንግድ ሰው ሊሆን ይችላል፣ ትምህርት እየተማረ ስራ የሚሰራ ሰው ሊኖር ይችላል። ህይወት ውስጥ ምንም እረፍት የሌለው ሰው፣ በጣም የሚጨናነቅ ሰው ሊኖር ይችላል። እንዲህ አይነት ሰው በጣም stress ውስጥ ይገባና እንደገና ደግሞ ሌሎች ተጓዳኝ የሆኑ በሽታዎች ራሱ ላይ ይዞበት ይመጣል ይባላል። እና እስቲ እነዚህ አይነት ሰዎች እንግዲህ በምን መልኩ ነው ማረፍ ያለባቸው? ለራሳቸውስ ምን ያህል ጊዜ ነው መስጠት ያለባቸው? ምክንያቱም ሌሎች በሽታዎች የሚመጡ ከሆነ ደግሞ በህይወትሽ ውስጥ ሌላ ነገሮች miss ልታደርጊ ነው እና ሰዎች የግዴታ ማረፍ እንዳለባቸው እስቲ አንዳንድ ነገር በይን።
እንግዲህ ከምን እንጀምራለን ብዬ አስባለሁ ቤዛ፣ ነገሩ አስፈላጊ ነው ብለን ከማሰብ ማረፍ አለብኝ። ማረፍ የህይወት አካል ነው። ማረፍ ስንፍና አይደለም። ማረፍ ወይም I don't know ቃሉ ከበድ ዳተኝነት የሆነ መስራት እየቻሉ መለገም ምናምን አይደለም።
በትክክል ሰው መስራት አለበት፣ በትክክል ማረፍ አለበት። ይህንን ካመን ነው በእርግጥ ማረፍ ውጤታማነታችንን ይጨምራል። ብዙ ጊዜ ብዙ ሰዓት መስራት፣ ብዙ መልፋትን ከትልቅ ስኬት ጋር ነው የምናገናኘው። ትልቅ ስኬት ስለምንፈልግ ነው እረፍታችንንም መስዋዕት አድርገን የምንሰራውና እረፍት ለስኬታችን አስተዋጽኦ እንዳለው፣ ስኬታችንን ራሱ እንደሚያግዝ ካሰብን እናርፋለን። እንዴት ነው አስተዋጽኦ የሚኖረው? ቅድም ጥቅሞቹን ስናነሳ እስካሁን የሄድንባቸው መንገዶች መልሰን እናጤናለን። ስለዚህ የተሻለ ስራ እንሰራለን፣ የተሻለ ውጤታማ እንሆናለን እና ስናርፍ አእምሯችን ይረጋጋል፣ የምናስበው ነገር ጥርት ያለ ይሆናል፣ አካላችን ጥሩ ይሆናል፣ ስሜታችን ጥሩ ይሆናል። ስለዚህ ከሰዎች ጋር የመግባባት እና ሰላማዊ የሆነ ስራ የመስራት ያው ውጤታማነታችንን ይጨምራል እና ለእረፍት አስፈላጊ ነው ብለን ከማሰብ ነው፣ ያንን ከማመንና ከመቀበል ነው የምንጀምረው። እና እረፍት ጤናችንን በጣም ይጎዳል። እና ለምንድን ነው አርፈን እንኳን የሰርተን ለፍተን ያገኘነውን ማዕድ እንኳን ቁጭ ብለን አጣጥመን መብላት፣ የምንለፋላቸውን ቤተሰቦቻችንን፣ ባል፣ ሚስት፣ ልጆች ሊሆን ይችላል፣ ቤተሰቦቻችንን፣ ዘመዶቻችንን ከነሱ ጋር ጊዜ ራሱ አለመውሰድ ይሆናል፣ ሚዛን አለመጠበቅ ነው የሚሆነው። እና ጭንቀት ያልሽኝ ቤዛ፣ ሁሉም ሰው የተወሰነ level ጭንቀት አለ፣ stress አለ። ግን ጉዳዩ stress ኡን manage የማድረግ ነው እንጂ ሁሉም ሰው በህይወት እስካለ ድረስ ወይም በቃ real life ውስጥ እስካለ ድረስ ጭንቀት፣ የሚያስጨንቁት ነገሮች አሉ፣ የሚያሳስቡት ነገሮች አሉ። ግን stress ኣችንን፣ ጭንቀታችንን manage ማድረግ ነው። እንዴት ነው manage የምናደርገው? ይሄ የሚያስጨንቀኝ ነገር ምንድን ነው? የሚያስጨንቀኝ ነገር ደግሞ ለመለወጥ እኔ ምን ማድረግ እችላለሁ? ማድረግ ደግሞ እየቻልኩ ያላረኩት ነገር አለ ወይ ብለን ራሳችንን መጠየቅና የሚያስጨንቀን ነገር ማንለውጠው፣ ብንጨነቅበትም ባንጨነቅበትም ምንም ማንለውጠው ከሆነ መተው ነው ያለብን። ለምን ብንጨነቅም ምንም በእኛ አቅም በእኛ ሁኔታ የምንለውጠው ነገር የለም። ምን plus የምናደርገው የምንፈታው ነገር የለም። ብንጨነቅም ባንጨነቅም የምንፈታው ነገር የለም እና የሚያስጨንቁን ነገሮች really ምንድን ናቸው? እነዛ ነገሮች ምን ማድረግ አለብኝ? አዎ፣ ምን ማድረግ እችላለሁ? ምንም ማድረግ ካልቻልኩ ግን በቃ ለፈጣሪ መተው፣ ጊዜ መጠበቅ ሁኔታዎችን። እና stress ኣችን፣ ጭንቀት ከእረፍትም ጋር አገናኝተን ከጤና ጋር ያለውን impact ስናይ ቅድም እንዳወራነው ትኩረታችንን የሚጠይቅ፣ አቅማችንን የሚጠይቅ፣ ጉልበታችንን የሚጠይቅ ነገር ሁለንተናችን ሰውነታችንን ሁሉ ነው የሚጠይቀው። So invest ካደረግን በኋላ ተመልሶ recover ካላደረገ stress hormone እንላቸዋለን። Stress hormone ኣችን አተነፋፈሳችንን፣ የልብ ምታችንን፣ አካላችንን ሁሉ ምን ያደርጉታል? ከ normal አተነፋፈስ፣ ከ normal level ከፍ ያደርጉታል። ከፍ ያደርጉታል ማለት የቤዛ የተሻለ ስራ እንድትሰራ አቅም ይሰጥሻል። በዛች ጊዜ ያለውን አቅም አስበው high ይሆናል። Energy ሽ ጥሩ ነው። ትኩረት ማድረግ ትችላለሽ። አቅም አለሽ። ብዙ መስራታችን፣ ጡንቻዎች ሁሉም ready ነው።
ተመልካቾቻችን፣ እንግዲህ እንደተመለከታችሁት ስለ እረፍት አንስተን እንግዲህ የማህበረሰብ ጤና ባለሙያ ጆርጎ ድሪባ ጋር ነበረ ስናወራ የቆየ ነው። ሌሎች ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ቀን።